በደቡብ ኢትዮጵያ ክልል የሚገኘው የጎፋ ዞን አብዛኛው አካባቢ በሰንሰለታማ ተራሮች የተከበበ ነው። ሰሞንኛው የመሬት መንሸራተት አደጋ የተከሰተበት የገዜ ጎፋ ወረዳም መልክዓ ምድሩ እንደዛው ነው። በአደጋው ከባድ የመከራ ጊዜን እያሳለፉ የሚገኙት በወረዳው የኪንቾ ቀበሌ ነዋሪዎችም ሰለባ የሆኑ ቤተሰቦቻቸውን ያለመታከት እየፈለጉ ነው። በአካባቢው የተፈጠረው አደጋ ልብ ሰባሪ ቢሆንም ኢትዮጵያውያን ያሳዩት አጋርነት የመከራ ልባችንን እየጠገነ ነው የሚሉት የጎፋ ዞን ዋና አስተዳዳሪ ዳግማዊ አየለ የአካባቢው ማህበረሰብ ግን ዘላቂ መፍትሄን ይፈልጋል ብለዋል።
አንድ ቀበሌ የሚሆን ህዝብ ነው ጉዳት የደረሰበት። የሰው ዘር የተባለ ሁሉ ድጋፍና እርዳታ ሊያደርግ ይገባል የሚለውን ጥሪ ለማስተላለፍ እሞክራለሁ። ሁለተኛውና ሌላው ከዚህ ያሉ ሰዎችንም ዘለቄታዊ የሆነ መፍትሄ እንዲሰጠው መንግስትም የሚመለከተው አካልም በዚህ ጉዳይ ላይ መፍትሄ ሊያዘጋጅ ይገባል።
የመሬት መንሸራተት አደጋውን ተከትሎ ተቋማት፣ ግለሰቦችና የተለያዩ ባለድርሻ አካላት ለተጎጂዎች ድጋፍ እያደረጉ ነው። በአደጋ ስፍራው ምልከታ ያደረጉት የፌዴራል የአደጋ ስጋት አመራር ኮሚሽነር አምባሳደር ሽፈራው ተክለማርያምም ነዋሪዎችን ለማቋቋም መንግስት ይሰራል ብለዋል።
ከክልሉ መዋቅር ጋር፣ ከርዕሰ መስተዳድር ጽሕፈት ቤት፣ ከክልሉ አደጋ ስጋትና ስራ አመራር ኮሚሽን፣ ከናንተ ከማህበረሰቡ ከራሳችሁ፣ ከዞኑ መዋቅር፣ ከአካባቢ መዋቅር፣ ከከተማው ከገጠሩ መዋቅር ጋር በመሆን የምንችለውን ነገር ሁሉ የምናደርግ መሆናችንን፣ የተፈናቀለውን ማህበረሰብ የተጎዳውን ማህበረሰብ ከጎኑ የምንሆን መሆናችንን ለማረጋገጥ ይፈልጋለሁ።
በስፍራው በተለያዩ አካላት በቀረበው ድጋፍም የሕክምናና ሌሎች ሰብአዊ ድጋፎች እየተደረጉ ይገኛል።
የመጀመሪያ ደረጃ እርዳታ እናደርጋለን። Refer የሚያስፈልግ ካለ እዚህ ለይተን ወደ ጤና ጣቢያ መላክ፣ ጤና ጣቢያው በተመሳሳይ ወደ ሆስፒታል ይልካል። ከዚያ አልፎ ደግሞ ከ5 ዓመት በታች የሆኑ ህጻናት ቤተሰብ ሙሉ አልቆ ያሉ ካሉ እነሱንም ለቅመን አምጥተን ምግብ Plumpy'Nut እንሰጣለን፣ ሕክምና እንሰጣለን።
የሕክምና እርዳታ እያገኙ ያሉ አሉ። ለእኛ የምግብ እርዳታም አለ። አዎ እዚህ እየተሰጠ ነው። የምግብ እርዳታም አለ። እኛ ያው ቤተሰቦቻችንን አጥተናል።
በጎፋ ዞን ገዜ ጎፋ በደረሰው የመሬት መንሸራተት አደጋ የሟቾች ቁጥር ከቀን ወደ ቀን እየጨመረ ቀጥሏል። የአካባቢው ነዋሪዎችም ያለ ተስፋ መቁረጥ የጠፉ ቤተሰቦቻቸውን እያፈላለጉ ነው። ለኢቲቪ ዜና አስረሳው ገሺ ከጎፋ ዞን ሳውላ።